የጤና ተቋማት የመረጃ ቅመራ ትንተናና አስተዳደር ባህላቸውን በማሳደግ ድንገተኛ የሚከሰቱ ወረርሽኞችን መቆጣጠርና መከላከል እንደሚገባቸው የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አሳሰበ። ኢንስቲትዩቱ የጤና መረጃዎች በዘመናዊ መንገድ የደረጁ እንዲሆኑ ከብሔራዊ ጤናና ጤና ነክ መረጃ ቅመራ ትንተናና አስተዳደር ማዕከል ጋር በጋራ እየሰራ መሆኑን አስታውቋል። አዲሱ ተስፋዬ በትንታኔ ይነግረናል።
ሀገራት የጤናውን መስክ ለማዘመንና ለዜጎቻቸው በቂና ውጤታማ የጤና መረጃ ለመስጠት በሁሉም የጤና መስኮች የጤና ቅመራ ትንተናና አስተዳደራቸውን በቴክኖሎጂ የተደገፈ አድርገው ይሰራሉ። የበሽታዎችን ስርጭት ለመለየትና በዜጎች ላይ ከፍተኛ ጉዳት እንዳያደርሱ ለማድረግ የተደራጀ የበሽታዎች ቅኝት መረጃዎችን ማደራጀት ለጤናው ዘርፍ ትልቅ አቅምን ይፈጥራል። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት በክልሉ በየጊዜው የሚከሰቱ ወረርሽኞችን ለመከላከልና ለመቆጣጠር በጤናና ጤና ነክ መረጃ ቅመራና ትንተና አስተዳደር ዙሪያ ውይይት አካሂዷል። በክልል ደረጃ የበሽታዎችን ስርጭት ለመለየት በመረጃ ትንተናና ቅመራ ላይ ተመስርቶ የጤና ተግባራትን ማከናወን ለጤናው መስክ ያለው አስተዋጽኦ ከፍተኛ መሆኑን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ተናግረዋል።
የጤናና ጤና ነክ መረጃ አጠቃላይ መረጃ ልንለው እንችላለን። ምን ያክል የአንድን ሀገር ወይም አካባቢ፣ ክልል እንዲሁም ዓለም አቀፍ ሁኔታ ምን ያክል ተጽዕኖ ማሳረፍ እንደሚችል እና እየቻለም እንደሆነ በአጠቃላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተጽዕኖ እንዳለው እንዲሁም አጠቃላይ የብሔራዊ ደህንነት ወይም የህብረተሰብ ደህንነት ላይ ትልቅ ትርጉም ያለው በመሆኑ ወደፊት ይህንን ክልላዊ የጤናና ጤና ነክ መረጃ ትንተና ቅመራ ማዕከል እንዴት አድርገን በጋራ እናጠናክረው፣ ሁሉም የባለድርሻ አካላት በአንድ ላይ የምንመካከርበትና አንዳንድ ጅምር ስራዎችን የምናይበት።
በጤናው መስክ የሚታዩ ችግሮችን ለመፍታት የጤና ተቋማት ከመንግስት ከፍተኛ የትምህርት ተቋማት ጋር በመሆን ችግር ፈች በሆኑ የምርምር ስራዎች ዙሪያ መስራት እንደሚገባቸው የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ገልጸዋል።
በተለያየ level የሚማሩ ተማሪዎች የሚሰሯቸው research ኦች ወይም ጥናትና ምርምሮች እንዲሁም ምሁራኖቻችን በተለያየ የምርምር ተቋም ላይ ያሉ ህብረተሰብ ኢንስቲትዩቱን ጨምሮ የክልላችንንም እንደ ሀገርም የተጀመሩ ነገሮች አሉ። ዋናው የመረጃ ምንጭ ከሚሆነው አካል ከጤና ተቋማትና ከማህበረሰቡ የመነጩ አርዕስቶች እንዲፈጠሩ ይፈለጋል።
እንደ ሀገር ብሎም እንደ ክልል የጤና መረጃዎችን የመቀመር የመተንተን አቅም በጤና ተቋማት ደካማ መሆኑን ያነሱት የጤና ቢሮ ኃላፊ መረጃዎችን በቴክኖሎጂ የታገዘ በማድረግ ማዘመን ያስፈልጋል ብለዋል።
መረጃን ወደ አንድ ቋት አሰባስቦ አከማችቶ ተንትኖ ቀምሮ አሰራጭቶ በመጠቀም ደረጃ ያሉት መሰረታዊ ጉድለቶች አንድም የአስተሳሰብ ጉድለቶች አሉበት።
ዶክተር ደሳለኝ መንገሻ በኦሃዮ ስቴት ዩኒቨርሲቲ country director ናቸው። በዓለም አቀፍ ደረጃ ትልቅ የኢኮኖሚ ማማ ላይ የተቀመጡ ሀገራት የእድገታቸው ዋና ሚስጥር በመረጃ ቅመራና ትንተናና አስተዳደር ላይ ትኩረት አድርገው በመስራታቸው መሆኑን አስገንዝበዋል።
እንግዲህ በዓለም ላይ እንደምታዩት ብዙዎቹ ያደጉ ሀገሮች በዓለም ላይ ያለውን መረጃ በመሰብሰብ ላይ በጣም ትኩረት አድርገው ይሰራሉ። በምድራችን እንዲሁም በገጸ ምድር ላይ ብቻ ሳይሆን በከርሰ ምድርም በምድር ውስጥ በእያንዳንዱ ሀገር ምን አይነት ማዕድን ነው ያለው፣ ምን አይነት ንብረት ነው ያለው የሚለውን እንኳን መረጃ ይሰበስባሉ። ከዛም አልፎ እንግዲህ ከምድርም አልፎ ጨረቃ ላይ space ላይ የሚሰበስቡትን መረጃ እያያችሁ ነው። ምን ያህል የቀጣዩ ትውልድ ትልቅ መሳሪያ እንደሆነ መረጃ ማየት ይቻላል።
በሀገራችን የሚገኙ የጤናና ሌሎች ተቋማት የመረጃ ቅመራ ትንተናና አስተዳደር ስልታቸውን ማዘመን እንደሚገባቸው ዶክተር ደሳለኝ ምክረ ሀሳባቸውን ሰጥተዋል።
በአግባቡ ያልተደራጀ መረጃ የሚሰጠን ተንትነን የምናገኘው ውጤት ያን ያህል ጠቃሚ ላይሆን ይችላል። ግን መረጃ በአግባቡ ከተቀመረ ለምንሰጠው ውሳኔ በጣም አስፈላጊ ነው። የምንሰጠው ውሳኔ ደግሞ የሰዎችን ሕይወት፣ የሰዎችን የህብረተሰብ ጤና የሚወስን ነገር ነው የሚሆነው። ቅድመ ማስጠንቀቂያ ሊሆን ይችላል። ለምሳሌ የምንተነትነው መረጃ የአየር ንብረት መረጃ ሊሆን ይችላል። ያ ደግሞ የበሽታ ክስተትን በእንስሳት በሽታዎች ሊሆን ይችላል፣ በሰዎች ሊሆን ይችላል። የበሽታ ክስተትን ወይም ድርቅን ወይም የጎርፍ መጥለቅለቅ ሊሆን ይችላል። እንግዲህ ከሜትሮሎጂ የምናገኛቸው data ዎች፣ እነዛ ደግሞ በውሳኔ ላይ የተመሰረተ ምላሽ ዝግጁነት እንዲኖር በጣም ወሳኝ ነገር ነው።
ከጤናው መስክ በተጨማሪም ያደጉ ሀገራት የንግድና የገበያ መረጃቸውን በመረጃ ቅመራና ትንተና ላይ ተመስርተው በመስራታቸው የዜጎቻቸውን ኑሮ ማሻሻል ችለዋል ብለዋል።
በጣም big data የምንለው አሜሪካን ውስጥ ለገበያ እንኳን የሚጠቀሙት መረጃ ቀላል አይደለም። በቀላሉ አንድ የገበያ ማዕከል ውስጥ የትኛው እቃ የት ቦታ ላይ ብናስቀምጠው ሊሸጥ ይችላል ብለው የሚያስቡ በዛ ደረጃ ላይ የሚሰሩት መረጃ ነው፣ እንደ በትንሹ እንኳን ብናየው ማለት ነው። እና በዓለም ላይ በጣም ያደጉ ሀገሮች መረጃ ላይ ትኩረት አድርገው እየሰሩ ነው።
በሀገራችን ድንገተኛ የሚከሰቱ በሽታዎችን አፋጣኝ ቅኝት በማድረግ ምላሽ ለመስጠት የመረጃ ቅመራ፣ ትንተናና መረጃ አስተዳደር ስልታችንን ማሳደግ እንደሚያስፈልግ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የብሔራዊ ጤናና ጤና ነክ መረጃ ቅመራ፣ ትንተናና አስተዳደር ማዕከል ዳይሬክተር ዶክተር አስናቀ ወርቁ ተናግረዋል።
እያንዳንዱ ሴክተር መስሪያ ቤት ያለውን data፣ በተለይ ጤናና ጤና ነክ ጋር ያሉትን መረጃዎች ለክልሉ ጤና ቋት ውስጥ ቢያስቀምጠው ነገ ለሚፈልገውም ነገር የሚጠቀምበት፣ ክልሉም ለተሻለ ነገር መረጃውን የሚጠቀምበት፣ የተሻለ ስራ ሊሰራበት የሚችል ነገር መረጃ የምናወጣበት ነው።
የመረጃ ቅመራ፣ ትንተናና አስተዳደር ስልታችን ለማዘመን የመረጃ አያያዝ ባህላችን በሁሉም ተቋማት ማዳበር እንደሚገባ ተጠቁሟል።